ድሃ ወንድ እንዳታገቡ። ድሃ አይታሰብም።
ኮስታራ ጉንዳን መስለሽ ድሃ ወንዶች አታግቡ ስትይ ጊዜ ትንሽ አታፍሪም? የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያላህ መልካም ፍቃድ ሆኖ አስተማሪና ቁም ነገር ያዘል ቪዲዮዎችን ይዤላችሁ ብቅ ብያለሁ። እስከ ትምህርታችን ፍጻሜ ድረስ አብራችሁን ሁኑ። የመጀመሪያ ቪዲዮአችን የሚሆነው ኡስታዝ ተብሎ በፍልስጤማውያን ላይ እንዴት እንደሚያላግጥ ፖለቲከኛው ጀማል በሽር የተባለው ግለሰብ ምን እንደሚል እንስማ። ወደሱ ቪዲዮ።
ለፍልስጤሞች ድምጽ ሁንልን ይላል። የራሷ እያረረባት የሰው ታማስላለች እንዳለውን ብዬ ነው ወንድሜ ሱሺ ባብዚ ባቢዝ ሱሺ ባቢዝ። እኛ ጋም ሰዎች እየሞቱ ነው። ሰዎች በረሃብ እያለቁ ነው። እኛም ጋር ወንድሞች እህቶች ደብረ ብርሃን ላይ ተሰጥተዋል እና እነሱን እንዴት እንርዳቸው? በየሆስፒታሉ መታከሚያ የሌላቸው የኢትዮጵያን ሕዝብ መጀመሪያ ታደግ። ፍልስጤሞች ኢንሻአላህ አላህ ካለ ደግሞ አቅም ኖሮን የራሳችንን ጨርሰን እያደግን ስንሄድ ለፍልስጤም ብቻ ሳይሆን ለዓለም እንድንበቃ አላህ ያመቻቸን። ከዛ ውጪ ግን እንደው ወግ አማረልኝ ብሎ ፍልስጤሞችን ምናምን የሚል ሰው በጣም ያሳዝነኛል። ምን ላደርግላቸው እችላለሁ? ወንድም አለም ትንሽ ወደ አይምሯችን መለስ ስንበል የት ነው ያለነው እኛ? እና ነው አሁን ለፍልስጤም እኛ መሆን የምንችለው? መጀመሪያ መቀመጫዬን ብላለች ዝንጀሮ፣ እና ዝንጀሮ ከተሻለች ከኛ አስቸጋሪ ነው። እና መጀመሪያ መቀመጫዬን እና እኛ ራሱ ማደሪያ ሳይኖረን፣ እኛ በደንብ ሳንበላ ሳንጠጣ፣ እኛ ቤተሰቦቻችን እየተሰደዱ የአረብ ገረድና የአረብ ሰራተኛ እየሆኑ ወደ ሌላ ነገር ውስጥ አትክተቱን።
እንግዲህ የድንቁርና ጥግ ይልሃል ይህ ነው። እኔ የሚያሳዝነኝ ይህን ሲናገር ጊዜ አንድ ሰው ወጥቶ ሲቃወመው አናይም። ምክንያቱም የሚታየው ሚንበር ቲቪ ላይ ነው፣ የሆነ ቲቪ ላይ ነው፣ Islamic media ላይ ነው፣ ከትልልቅ ኡስታዞች ጋር ነው፣ ራሱ ኡስታዝ ብሎ የሚጠራ ነው ምናምን ነገር። አንድ ብር የሆነ ነገር ስለ ሶሪያ ወይም የሆነ ነገር አለ እምባ ከረዩ። ይህ ሰውዬ ከአንድ ብር በላይ አላጠፈም፣ አጥፍተዋል። ገንዘብ ስጥ አልተባለም። በዱዓ አግዛቸዋለሁ ቢል ምን ችግር አለው? ሁሌ ራሱ እንዳዋቂ አይቶ ግብጾች አናደዳቸው የእስራኤል ምናምን ብሎ ከዚህ በፊት ቪዲዮ ሰርቼበታለሁ። አላሁ ሱብሓነሁ ወተዓላ አማኞች ወንድማማቾች ናቸው ብለዋል። ስለዚህ አንተ ስለ ከርሰህ ነው እያሳሰበ ያለ። ኢትዮጵያ ውስጥ ችግር አለ። አሁን ለኢትዮጵያ ድዋ ታደርጋለህ፣ የምችለው ነገር support ታደርጋለህ። በገንዘብ support ማድረግ አትችልም። ያም ማድረግ እኮ እንደማትችል እያሽቃበጥክ እንደምትኖር እኮ ግልጽ ነው። ነገር ግን ቢያንስ ቢያንስ ድዋ ማድረግ ትችላለህ። ቢያንስ ቢያንስ አረብኛ መናገር ትችላለህ። ስለዚህ በዚያው አጋጣሚ ለፓለስቲን ድምጽ መሆን ትችላለህ። ሌላ እምባከረዩ እንዲህ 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 ሆነ ችግር የለም ያለ አለ እንደ ኢትዮጵያ ውስጥ በደንብ ነው ችግር ያለው። ነገር ግን ያም ነገር ግዴታ ሀብታም መሆን የለብህም። ግዴታ በገንዘብ support አድርግ ያለህ አልነበረም። እንዲህ አይነት ክፍት አፍ የሆኑ ኡስታዞች አሉ ለማለት ያክል ነው። ይሄ መካሪ የለውም ይሁን ምን ይሁን እኔ አላቅም። ማለቴ ብዙ ጊዜ image ካላቸው ኡስታዞች ጋር ይገናኛል ምናምን፣ ነገር ግን በሚያሳዝን ሁኔታ አንድ ቀንም ሲመክሩት አይተንም አናቅም። በጥፋት ላይ ጥፋት ሲያራምድ ነው የምናየው። ወደ ሁለተኛ ቪዲዮ ስንሻገር መግቢያ ላይ እንዳሳየኋችሁ አንድ እህታችን ምን እንደምትል እንስማ። እንግዲህ
ድሃ ወንድ እንዳታገቡ። ድሃ አይታሰብም።
ፎቶ እየተነሳሽ ይቅርታ ይቅርታ፣ ጥያቄ interview ማድረግ ይቻላል?
ይቻላል።
እሺ፣ እያገባሽ ነው ወይስ ልደትሽ ነው?
አይ ልደቴ ነው።
እሺ፣ ልደትሽ ከሆነ እዛች ጋር ካሜራ አለ። ጥያቄ ልጠይቅሽ። ማግባት የምትፈልጊ ወንድ ምን አይነት ወንድ ነው?
ሀብታም፣ የስራ ሰው፣ ሰው አክባሪ እና ብር በደንብ ሊኖረው ይገባል።
ሀብታም፣
ለኔ ፍላጎቶችን ሁሉ ያሟላልኝ ይገባል። ድሃ አይታሰብም።
ድሃ አይታሰብም፣
አይታሰብም። በዚሁ አጋጣሚ ለሴት እህቶቼ መምከር የምፈልገው ነገር ቢኖር ድሃ ወንድ እንዳታገቡ።
እንዴ ፍቅርስ? እንዴ ለሌላማ እንትና ፍቅርስ
አባባል ነው እሱ ነገር። አይ
ለቅሶ የደረሰ ጉንዳን መስለሽ፣ ኧረ የምን ጉንዳን ዝንብ ነው እንጂ መስለሽ ሀብታም ምናምን ስትይ ትንሽ አታፍሪ? ሰው አክባሪ አንቺ ራሱ እኮ ሰው እያከበርሽ አይደለም። By the way funny እንደሆነ አውቃለሁ፣ ግን እንዲህ አይነት ምክር ሰምታችሁ እህቶቻችን ቆማችሁ እንዳትቀሩ ለማለት ያክል ነው እንጂ ቀልድ እንደሆነ አውቃለሁ። ካለባበስ ጀምሮ ይህ ሰውነትሽ በአጠቃላይ እየታየ even እኔ ራሱ ሰውነቴ እንዲያደርጌ መሄድ ይደብረኛል ጡንቻ ስለሌለኝ ትለዋለህ አባቴ። በዚሁ አጋጣሚ ግን የምር shame ነው እንዲህ አይነት ነገር አስተሳሰባችሁ ከእንዲህ አይነት አስተሳሰብ ውጡ ለማለት ያክል ነው። ያው አንድ ሰው አቅም ያለውን ማግባት አለባት አንድ ሴት፣ ይሄ የምንከራከርበት ነገር አይደለም። ግን ወይ አታምር ወይ አታፍር እንደምትባሉ አይነት ሴቶች እንዲህ አይነት ቆሮቆንዳ የሆነ አስተሳሰብ ያላችሁ ሰዎች ከዚህ አስተሳሰባችሁ ውጡ ለማለት ያክል ነው። ለሶስተኛ ቪዲዮአችን ስንሸጋገር ሽርክ ተመልከቱ። እኛ የምናውቀው ክርስቲያኖች ግድግዳ ሲሳለሙ ምናምን ነው አይደለም። ኢትዮጵያ ውስጥ የኑር ሁሴን መቃብር የእሳቸው መቃብር ላይ ግንብ ተሰርተዋል። ግንቡ የሚተሻሽ ህዝብ አለ። ላሳያችሁ። ይህን ስንናገር እንደተለመደው የእነሱ ቪዲዮ እያመጣን ነው። እንመልከት። እንግዲህ ወንድምና እህቶች እንደተመለከታችሁ ይታሸዋል እንዲህ እያለ እናቶች ከኋላ ካያችሁ ይስሙታል። ከዛ በኋላ ይዳብሱታል። አፈሩስ ዝቀው ምናምን ይቀቡታል። ባለፈ የሰራሁት ቪዲዮ አይታችኋል። አብሬት ላይ መቃብር የአብሬት ሼህ መቃብር እንደ መብራት አብርቶ ጭቃው ከዛ በኋላ ጭቃው ይዘው እቤታቸው እንደ ሻማ ያበሩት ነበር፣ እንደ አምፖል ጭቃው ማለት ነው። ያ ጭቃ ደግሞ የታመመ ሰው እየበጠበጡ ምናምን ነገር ይጠጡት ነበር አለ። የት ነው እንደዛ የተባለው ስንል የሆነ አንድ ግለሰብ የተናገረው ንግግር ምናምን እንዳይመስላችሁ በቴሌቪዥን ጣቢያ የተላለፈ በአህባሾች ቲቪ መስኮት ላይ ማለት ነው። እና እንዲህ አይነትን ነገር በብዛት ስላለ አላሁ ሱብሓነሁ ወተዓላ ስግደት ለሱ ብቻ እንደሚገባ በርካታ የሆኑ ቁርአናዊ ሀዲሶች አሉ። እና ወንድምና እህቶች እነዚህ አህባሾች ጠማማ ናቸው ስንል በምክንያት ነው። ሌላው ይሄ ረዝሚ የተባለው ወንበዴ ተመልከቱት።
يا مولانا يا مولانا استجب دعاءنا يا مولانا يا
እንግዲህ እውነትን ተበርቸ ሰላም ብለናል እኛ። ተመልከቱ፣ ይህ ግለሰብ በተለያዩ አጋጣሚዎች አህባሾችን ሲቃወም እመለከተዋለሁ። መለስ ብሎ ግን የአህባሾችን መንዞማ ይሰማል፣ ያጨበጭባል ምናምን። ከተመለከታችሁት ከላይ ምን ይላል? በአጋጣሚ ዛሬ አግኝቻቸው ነበር ይላል። ፌስቡክ ላይ የጻፈው ነው። ስመለከታቸው ታላቁ ሰሃቢይ ኡስማን ቢን አፋን አስታወሱኝ ይላል። የኡስማን ኢብኑ አፋን ረዲየላሁ አንሁም ስነ ምግባር መመልከት የሚፈልግ ሰው ሼህ መሐመድ ጀማል አንጋፋውን ይመልከት ይላል። እንግዲህ ተመልከቱ፣ ከሰሃቦች ጋር እያወዳደሩ ነው። የጀነት መሆናቸው በዱንያ እያሉ ከተመሰከረላቸው ሰሃቦች ጋር አንድ ሰው እኔ እኮ በጣም ነው እኔ አሁን እኚህ ሼህ አላቃቸውም፣ እውነት ለመናገር አላቃቸውም። እንግዲህ ተመልከቱ እንዲህ አይነት ወጣጥ የሆኑ ግለሰቦች ማለት ነው። እኔ የሚያሳዝነኝ የሚቃወሙትን ነገር የማይኖሩ ሰዎች ለምሳሌ ስለ ነሺዳ ይናገራሉ፣ ስለ ዘፈን ይናገራሉ፣ ስለ ተለያዩ ይናገራሉ። ነገር መለስ ብለው ግን በተለያዩ አጋጣሚዎች ራሳቸው ሲያዳምጡ፣ ራሳቸው ሲሰሙ፣ ራሳቸው repost ሲያደርጉ፣ ራሳቸው post ሲያደርጉ እንመለከታለን። ቲክቶክ ላይ አይታችኋል። ነሺዳ ይቃወማል። ነሺዳ by the way ሐላል ነው፣ ይፈቀዳል። መንዞማ ምናምን በ classical ካልሆነ በስተቀር ይቃወማሉ። መለስ ብለው ግን ነሺዳ post ያደርጋሉ። የሆነ ዛሬ የሆነ ነገር አለ ብለው sticker ይለጥፉና መንዞማ background sound ያደርጋሉ። እንደነዚህ አይነት ሰዎች ምን ይባላሉ መሰላችሁ? ጅላንፎ ይባላሉ። ሌላ ቃል ስላጣሁኝ ነው። ጅልጦች ይባላሉ። ወይም ደግሞ አራዳ መሳይ ሰገጥ ይባላሉ። አላኩልህ ለዛሬ ይህን ካልኳችሁ ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።